እንዴት ናችሁ? እንደምን ቆያችሁ? በሀገር ውስጥም ከሀገር ውጭ ሆናችሁ እስከ ዛሬ ድረስ በኢቲቪ መዝናኛ ቴሌቪዥን እና እንዲሁም ደግሞ በኬኬሲ Entertainment YouTube channel እቴጌ sitcom ን ስትከታተሉ የነበራችሁ ውድ ተመልካቾቻችን፣ ይኸውና እዚህ ደግሞ በአዲስ ይዘት በአዲስ አቀራረብ ሀገርኛዋ ግን እኔ ደስታው ፈንታውና ባልደረባዬ ውዲቱ መለሰ አዲስ ፕሮግራም ይዘንላችሁ ብቅ ብለናል። አብራችሁን ቆዩ።
አዎ፣ እንግዲህ እኔን በውዲቱ ማለትም በአስተናጋጇ ገጸ ባህሪ፣ ደስታውን ደግሞ በባርማኑ ገጸ ባህሪ ነበር የምታውቁን። ይኸውና ዛሬ ደግሞ ሀገርኛ ወግ ላይ አቅራቢ ሆነን ብቅ ብለናል። እንግዲህ ሀገርኛ ወግ ፕሮግራማችንን ይዘን የመጣንበት ዋና ዓላማችን በሀገራችንም ሆነ ከሀገር ውጭም በየዕለቱ የሚፈጠሩ ክስተቶችን ወይም ዜናዎችን እያነሳን በራሳችን ባህልና ቋንቋ እንዲሁም የአነጋገር ዘይቤ እየሳቅን እየተጫወትን መረጃ ወደ እናንተ ወደ ተመልካቾቻችን ለማድረስ ነው።
አዎ፣ በይኸው አጋጣሚ ደግሞ አብሮነታችሁ አይለየን። አዎ፣ ቤተሰብ መሆናችሁ ይቀጥል። ደግሞ አበረታቱን። እንዲሰራበት ደግሞ የምትፈልጉት ሀሳብ ካለ ጥግ ላይ ሁሉ እንደምትሰጡት ሀሳባችሁ እዚሁም ላይ እንዳይለየን እንላለን።
አብራችሁ እንዳትለዩን።
እናመሰግናለን።
አዎ።
እግዚአብሔር ያክብርልን።
አዎ።
እንለጥቅ እንግዲህ ወደ
አዎ አለሜ።
እንግዲህ ሸጋ ተጥሩ ወግ ስንጀምር አትሌት ቢኒያም መሀሪ ከ20 ዓመት በታች የ10,000 ሜትር ውድድር ሪከርድ በመስበር አሸነፈ። አትሌት ቢኒያም መሀሪ ከ20 ዓመት በታች የ10,000 ሜትር ውድድር 26 ደቂቃ ከ37 ሰከንድ እንዲሁም ደግሞ ከ93 ማይክሮ ሰከንድ በሆነ ሰዓት በመግባት ሪከርድ በመስበር አሸንፏል።
እሰይ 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 እሰይ! ያደለው እንደዚህ ሮጦ ራሱንም ሀገሩንም ያስጠራል። ያላደለውስ? ያላደለውማ ራሱም ይሮጣል፣ ባልንጀራውንም ሲያሯሩጥ ይኖራል።
እንዲያው ልሞትልህ ሌላው ይቅርና እንዲያው ማሸነፍ እንዲያው እኛንም ራሱ ማስጠራት ብቻ በቂ ነው። ወርቁን ስቶ ድሮ ነው እንጂ አሁን ላይ እኮ ወርቁን በሰው ስም ብቻ አይደለም እንዲህ የምናውቅ። እሱንም ማን ባለሀብቱ ከበርቴው ወርቁ አይተህ ነው፣ በእሱ ስም ብቻ ነው እኮ ወርቁን የምናስታውሰው።
እንዲሁ ደስታው ግን የአሁኖቹ ሯጮች ግን እንዲሁ ምን ሆነው ነው ሐሞታችሁ እንዲሁ ፈሰሰሳ? እንዲህ ድሮ እኮ ከአንድ እስከ ሶስት ተከታትለው ሲገቡ ነበር የምናውቅ። አሁኖቹስ አከታትለው አጅቦ ሲያስገቡ ነው የምናየው።
እንዲሁም በፊት ትዝ አይልሽም? እንዲህ ነው አረንጓዴ ጎርፍ ምናምን እየተባለ ተከታትለ እንዲሁ ስንቱ አለፈ።
ተወኝ እሱ ጊዜ።
አሁን አረንጓዴውም የለ፣ ጎርፉም የለ፣ መሮጫውም የለ፣ ሯጮቹም የሉ። ብቻ እስኪ ወዲህ ፍጀው። እንዲያው ግን እንዲያው በወሬያችን መሀል ላይ አለሜ እንዲያው እንክርዳድ እንዲያለ ሁሉ ተመሀል ደግሞ ስንዴም አይጠፋም እና ደግሞ እነሱንም መርሳት የለብንም። ቢሆንም ግን ሯጮቻችን እንደ ኳስ ተጫዋቾቻችን ስማችሁ ብቻ እንዳይቀር አዎ ልንላችሁ እንወዳለን ነው።
እንዲሁ ዲስትዋ ታውቃለህ ግን ለምን እንደዚህ እንደሆነ? ድሮ ገጠር ተልጅነቱ ጀምሮ ከብት ሲያሯሩጥ እያደገ ማን ይደርስበታል? አቤት ያሁኖቹ እኮ ከከተማ ውጭ ኑሮ የለም የተባሉ ይመስል ለአቅመ ሔዋንና ለአቅመ አዳም ሲደርሱ ያለቻቸውን በሬም ትሆን ላምም ትሆን እንደው ሙክትም ትሆን እንደው ቀንድ ቀንዷን እያሉ እየሸጡ ፍልሰት ወደ ከተማ ነው፣ ዘመቻ ሸገርን ፍለጋ እያሉ።
እንደው ማን አትሌት ቢኒያም አንተም ትንሽ አገኘው ብለህ እንደነ እንቶኔ ደረትህን ስልቻ እንዳታሳክልና አልሮጥም እንዲያትል ልንመክር እንወዳለን።
አደራ አደራ።
ለጥቅ ያለ።
እሺ አለሜ እሺ። አሜሪካ በጥንቆላ ጥላው የነበረውን እገዳ አነሳች። ሀገሪቱ እገዳውን ያነሳችው የጥንቆላ ተጠቃሚ ሰዎች በመብዛታቸው ነው ተብሏል። ጥንቆላ በአሜሪካ ለ100,000 ገደማ ዜጎች የስራ እድል ሲፈጥር 2.3 ቢሊዮን ዶላር ዓመታዊ ገቢ አስገብተዋል ተብሏል።
እችን እችን ለኛ ጥሬን ለደገኛ አለ ሀገሬ ሰው። ሰይጣንን በአደባባይ እያነገሳችሁ ጥንቆላ እንቃወማለን ብትሉ ማን ያምናችኋል? እንዴ ብትሉስ ማን ያምናችኋል? እንዴ እናቱን ወዶ ልጁን ጠልቶ አፍንጫውን ሲወዱ ከነንፍጡ አለ። እንዴ ሁለቱንም እኮ ጠልቶ አይሆንም እንዴ።
አለሜ እንደው ደግሞ በሉ ማናችሁ የሀገራችን ጠንቋዮች እና ስር በጣሾች፣ አሁን ገና እድል ወደ አሜሪካ ልትወስዳችሁ ነው። ለእናንተ ፊቷን ሳታዞርላችሁ የቀረች አይመስለኝም። እስተነ ምናምናችሁ ሸክፋችሁ እዛው ብትሄዱ ይሻላል።
አዎ፣ ሳይሻል አይቀርም።
ታዲያስ?
እንዲያው እንዴት ነው ግን ውድ እንደው አሜሪካ ውስጥ ይሄ ማለት እኮ እንዲያው ጎረቤትሽንም ማሳበድ፣ ብሩን መዝረፍ አይደለም እንዴ ነው? ደስ ታለሽም ደግሞ ሚስቱን መቀማት ከፈለግሽ እንዲህ በነፃነት እንደኛ ሀገር ሰው አየኝ አላየኝ ተከናንበሽ ሳትጀቦኝ እንዲህ በግልጥ እኮ ጠንቋይ ቤት መሄድ ትችያለሽ ማለት እኮ ነው።
ኧረ አለሜ፣ እንደው እስኪ አሁን ጥንቆላን እንደ አንድ የስራ መስክ መቁጠር ምን ይሉታል አለሜ? እንዲሁ ብቻ የሀገሪቱ መሪዎች የምርጫ ሰዓት ሲደርስባቸው ገብስማ ዶሮ እያዘሉ ጎራ እንዳይሉ ነው የምፈራው።
እንዲያው በአደባባይ ተተፈቀደማ እንዲያው መች ይቀር ብለሽ አለሜ፣ መች ይቀራል። ብቻ አደራ እርቃናችሁ ሆናችሁ በደረቅ ሌሊት በውድቅት ያውም ማለት ነው።
ታዲያስ?
ጥቁር አህያ እየጋለባችሁ እንዲህ እንዲያቦስቱ ነው የምፈራ።
ኧረ ኧረ
ደግሞ አሉ እኮ በእርሶ መጀን አልሆነ ከሌ። ኧረ ተያቸው እስኪ እንደው ልለጥቅማ። ከአስም በሽታ ለመፈወስ በሕይወት ያሉ አሳዎችን የምታስውጠው የህንድ መንደር ከትውልድ ትውልድ የተላለፈ ነው በተባለው ባህላዊ ሕክምና አሳን ተነ ሕይወቱ መዋጥ ለአስም ፍቱን መድኃኒት ነው ተብሎ ይታመናል።
እንዲያው ጥርሴስ ልማዱ ነው አለሜ። ሆዴን አታንፍሮ ወልጅ የሪቱ ልጅ ለካ ወዳም አይደል። ታማሚው መተንፈስ ሲያቅተው አሳው እንዲተነፍስለት ነው እስተነ ነፍሱ የሚያስወጡት። ጉድ እኮ ነው። እንዴት ያለ ጉድ ነው!
እንደው ብቻ እንደው እስቲ እንደው ተይው፣ የማይመጣ ጉድ የለ። ብቻ ጥሬ አሳ አስተነ ነፍሱ እያስዋጣችሁ ሆዲያቸው ውስጥ ኩሬ ሰርተው እንዳይቀመጡ ነው ምፈራ።
ሆይ እንዲሁ አስበዋል ግን አለሜ፣ እንደው ሰውየው ሳት ብሎ ሲያጋሳ ቅርሻት ሳይሆን አሳዎች ነበሩ እንደ አፉ እንዲህ ፈትለክ እያሉ የሚወጡት። ግን እንዴት ነው ግን በሚጥሚጣ እያዋዛችሁ ነው ወይስ በበርበሬ እያነካካችሁ ነው የምታስውጧቸው?
እውነት እንዲያው አሳ ላስም በሽታ መድኃኒት ቢሆንማ እኛ ቀ ያለ ሰው ወዲያ አሳ በላተኛ ሆረርነት ተተቀየረ እኮ ዘመን ልክ አይኖረውም ነበር።
እንዴ ኋላስ ብቻ እንዲህ የምታደርጉ የህንድ ኋላ ቀር የባህል ሐኪሞች አሳ መብላት በብልሃት የሚባለው የሀገሬ ተረት የገባቸው ይመስለኛል።
እንግዲህ ሞሾኩስ እንዲሁ።
ኧረ አለሜ እንዲህ ስንት ጠንቅ እንዲህ ብለህ ስንት ስንት እኮ መከራ ነው።
እንዲሁ ተይማ ልክ ነሽ።
ታዲያስ እሺ አለሜ። ለረጅም ጊዜ ቴሌቪዥን መመልከት የሚያስከትለው የጤና ተጽዕኖ ምንድን ነው? ቴሌቪዥን ላይ ለረጅም ጊዜ የሚያጠፉ ሰዎች እድሜያቸውን በሚገፋ ወቅት የማሰላሰልና ሰውነታቸውን የማዘዝ ችግር ያጋጥማቸዋል ተብሏል።
ድሮስ ታዲያ ፎጣ ይመስል አንዲ ቦታ ታይንቀሳቀሱ እንዲህ እጥፍጥፍ ቆርበትበት ብለው እየተቀመጡ ችግር ላይ ገጥማቸዋል።
ሆይ አብሶ ይሄ ዜና የሚመለከተው ስራ ለምኔ በባሌ ወይም በሚስቴ ኪስ ብኖር ይሻለኛል ብለው ስራን ጠልተው ቤት ተጎልተው ለሚውሉ ሰዎች ነው።
እንዲያው ውዲቶች ዛሬ እንዲያው ይሄ ጥናት መጣ እንጂ አይደለም እንዴ ቀደም ብሎ ቢወጣማ ኖሮ ስንት ጉድ ያለ።
ታዲያስ
እንግዲህ ዘመኑ ሳይዘምን ሰው ሁሉ ቴሌቪዥን በሚመለከትበት ወቅት ምን ይውጠን ነበር?
ታዲያስ?
እንዲያው ፈጣሪ ወቀው አይደለም እንዴ?
እንዴ ታዲያስ ሆ አይ እኔ የምልህ ግን አለሜ፣ ሰው ሁሉ ዘገም የሚለውና ማሰላሰል ላይ ዜሮ የሆነው ቴሌቪዥን ሲመለከት ስለነበር ነው እንዴ?
እኔ እንዲያው እኔ እንጃ እንዲያው ይሁን ብለሽ ነው እንዴ?
እኔ ምን አውቄ አለሜ።
ብቻ እንዲያው ለአሁን ዘመን ሰዎች እንኳን ቴሌቪዥን መመልከት ሆነ እንጂ ስልክ ላይ ማተኮር ነው ቢል ጥናቱ ተያይዘን ነበር የምናልቅ።
ኧረ አለሜ አቤት፣ እሱማ ለጉድ እኮ ነው፣ ለጉድ ነው።
በጣም በጣም እንደው ቤት ይቁጠረው።
ታዲያስ።
አዎ።
የትዳር ፍች የበዛባቸው የዓለማችን ሀገራት ማልዲቪስ፣ ካዛኪስታን፣ ሩሲያ፣ ቤልጅየም፣ ዩክሬን እና ናይጄሪያ እንዲሁም ፊንላንድ ከፍተኛ የትዳር ፍች መጠን ካለባቸው ሀገራት መካከል ዋነኞቹ ናቸው ተብሏል። ተሰሞኑ በወጣ ተጨማሪ ጥናት ደግሞ በተለያዩ ሀገራት ከሚጋቡ 1000 ጥንዶች መካከል በማልዲቪስ 6%፣ በካዛኪስታን 5% እንዲሁም በሩሲያ 4.4% ያህሉ ይፋታሉ ነው የተባለ።
አይ እንደው አሁን ይሄ ምን ይባላል? ሳይግባቡ ተጋቡ፣ ከዛ ግራ ተጋቡ እንደሚባለው ማለት እኮ ነው አለሜ። እንዴ እኔ የምለው እነዚህ ሀገራቶች ውስጥ ትዳር ማለት አዳር ማለት ነው እንዴ?
እንዲያው አሁን ላይ ተበላሸን እንጂ እኮ እኛ እስኪ አይደለም ተዋውቀን ቀርቶ ታንተዋወቅ በቤተሰብ እየመጣልን ተነጋባ በፍቅር አብረን ልጅ በልጅ ኑሯችን ቀና ሆኖ እናረጃለን እንጂ መች እንፋታ ነበር።
ኤዲያ ዝም በል ደግሞ እንደሚያውቅ ሰው ታወራለህ። ሆ የምን መወሻሸት ነው? እውን ጥናቱ እኛን አላካተተንም እንጂ ፍቹ በኛው አይበስም። እውነት እውነቱን ነው የምናወራው። እንዲህ እሁድ አቧራ አስጭሰው ተጋብተው ሰኞ አቧራ አስጭሰው ተደባድበው የሚፋቱትን እኮ ቤት ቁጠራቸዋል።
እሱስ ልክ ብለሻል አለሜ። እንዲሁ እንደ ድሮ ተጋድሎ የሚመጣ ሳይሆን እኮ ተጋብቶ ለመፋታት የሚሄደው የፍርድ ቤት ግቢውን የሚያጨናንቅ እንዴ።
ታዲያስ?
አንዳንድ ጊዜማ እኮ እንዲያው ልብ ብላችሁ ተተመለከታችሁ እንዲሁ ብዛታቸውን ስትመለከቱ ለመፋታት ሳይሆን እኮ እርዳታ ለመቀበል የተጠሩ እኮ ነው የሚመስሉት። ዝም በያቸው።
ታዲያስ እንደው ሲሉት እኮ ውስጥ እንደው ግን አለሜ እንደው በቃ ትዳር እንደዚህ እቃቃ ጨዋታ ሆኖ ማለት ነው አለሜ። አይ ብቻ በያያዛችሁ ትዳር የሚባለውን ነገር እስተነ ጭራሽ ሆኖ ወይም እስተናካቴው ከሀገራችን ይጥፋ እንዳትሉ ነው የምፈራው።
ሆነ ማለት ነው። ይገርምሻል። እንዲሁ አሁን እኮ ፍቅረኛሞች ራሱ ትጋቡ ልንዘልቅ ሳይሆን እኮ ፍቅራችን እስኪያልቅ ድረስ ነው አብረን እንድንሆን ቃል እየገባን የሚሉ ነው የሚመስለኝ። እንዴ
አለሜ እንዴ
አንዱ አለማቸው
ልክ ነህ እኮ ግን። ወደ 26 የትግራይ ወረዳዎች ለእርዳታ በመጓጓዝ ላይ ያለ የተበላሸ የማሽላ እህል ለሕዝብ እንዳይከፋፈል ታገደ። እገዳውን ያስተላለፈው የትግራይ ክልል ምግብና የመድኃኒት ቁጥጥርና ክትትል መስሪያ ቤት ነው።
እንዲሁ አንቺዋ እንዲሁ ሰው እንዴት ግን በሰው ላይ ከፍቷል በይ። ነቀዝ የጨረሰ የተበላሸ ማሽላ ብሎ ብሎ መላክ እኮ መርዝ በጥብጦ ከመስጠት አይተናነስም አለሜ።
ኧረ ተው፣ ኧረ ተው፣ ሆድ አምላክ የሆናችሁ የሀገራችን መሽገሮች ብታርፉ ይሻላችኋል። ኧረ ተው። ለምንድን ነው በድሃው ላይ ትቀልዳላችሁ? ለምን? ነግበኔ እኮ ነው፣ ነግበኔ ነው አለሜ።
እንዲያው በይኸው አጋጣሚ ግን እንዲያው እገዳውን ላስቀመጡ አካላቶች ምስጋናችን ልናቀርብላችሁ እንወዳለን። አዎ ወገኖቻችንንም ከሞትና ከበሽታ ነው የታደጋችሁልን።
በትክክል።
እንዴ።
እንደዚህ አይነቱን ለሆዳቸው ያደሩት ጠያፍ ስራ የሚሰሩት ወንጀለኞች ሲያዙ ግን ይህንኑ እየነቀዘ ነቀዝ የጠገበው ማሽላ ለ6 ወር እያበላችሁ እንድትቀመጡልን ስንል በትህትና እንጠይቃለን።
አዎ ቅጡልን፣ እንደዚህ አድርጋችሁ ምን ይላሉ እንዲያው።
ቅጡልን። እንዲሁ ግን አለሜ እንዲሁ በቃ ግን መተሳሰብ፣ መፋቀር፣ አንድነት ቀረ ማለት ነው። ሁሉም እኔ ብቻ በልቼው ልሙት አለ። እንዴ ምንድን ነው የሐረግ ስር ይመስል እርስ በርስ መጠላለፍና መገፋፋት። ኧረ ተው፣ አንድነታችን ነው የሚያዋጣን። ተው እንዴ ተንኮል ምንም አይሰራም አለሞቼ። ተዋደን ተፋቅረን ብንኖር ነው የሚያዋጣን።
እንዲሁ አለሜ ብቻ አዎ፣ ኧረ ተይ እስቲ እንዲያው በየትኛው እድሜ እንዲያው ብቻ ታያቸው እንዲሁ የዘሩትን ስለሚያጭዱ እንዲያው ዝም ብንላቸው ነው የሚሻል።
ለፍቅርም ጊዜ የለን እንኳን ተጣልተን። ታዲያስ
ሁሉም የእጁን አይደል የሚያገኝ?
እሱስ የእጁን ያገኛል።
አይደለም እንዴ? እንዲያው ሌባ ሌባ ብትለው ምን ሊደንቀው ስትል አልሰማሻትም? ያቺ የብሪቱ ልጅ።
ታዲያ ልክ እኮ ነች። እሷ ወጋ ያልቅባትም።
እስቲ እንቀጥላለን እንግዲህ። በኮሎምቢያ አንዲት ሴት ከሰባት ጡረተኛ ወንዶች ጋር ለጥቅሟ ስትል የፍቅር ግንኙነት መመስረቷ መነጋገሪያ ሆናለች። አቤት አቤት ጌታ ሆይ።
አቤት አቤት! አሁን ይቺ ምን ትባላለች? የገበያ ሸቀጥ ታልሆነም ግቡ በሞቴ ትባላለች። የኔ እህት አይደለም በፍቅር ቀርቶ ለውሎ ራሱ እኮ ከሰባት ወንድ ጋር ይከብዳል። ከባድ ነው በእውነት እውነቴን ነው።
ሊና የተባለችው ወጣት ኮሎምቢያዊ ሴት ስትሆን ተሰባት ጡረተኞች ጋር ፍቅር የሚመስል ግንኙነት ውስጥ የገባች ሲሆን አዛውንቶችን ለገንዘብ ፍላጎት ስትል ስትጠቀምባቸው እንደነበር ነው የተሰማ።
ጉድ እኮ ነው። ወይ ብቻ እነዚህ አዛውንቶች እውነቱን ሲሰሙ በእርግማን እድሜሽንም እግርሽንም እንደሚያሳጥሩልሽ ምንም አልጠራጠርም።
ምን እሷ ብቻ አዛውንቶችስ ቢሆኑ በመቁረቢያቸው ሰዓት ወጣት ጋር የሚዘሉት ተወጣት ጋር መወዳጀት ጥድቀት ነው ብሎ የነገራቸው ሰው አለ እንዲህ አለሜ?
አለም የቶኝ እስቲ እንዲሁ ድስቱዋ ግን እኔ ግራ የገባኝ ነገር ግን እንዲሁ በስተርጅና ወጣት የሚያምራቸው ወጣትነታቸውን ምን እያደረጉ እንዲያጠፉት ነው? ቆይ እንዲሁ አለሜ እንዲሁ የሌላውን እድል የሚጋፉት እጭ እንዲሁ አሁን ላይ እኮ አበሶ ደግሞ ሴቶቹ እኩያቸውን ሳይሆን ሽማግሌውን ነው ምርጫቸው ያደረጉት።
እንዴት ነው ግን እንዲሁ አንቺ ኮሎምቢያ ተሰባት ሽማግሌ ጋር እንዲሁ አይከብድም? ግፍ አይሆንብሽም? ብቻ ሰባቱም እላይሽ ላይ እንዳይቀሩብሽና ደግሞ በፖሊስ አዎ ነፍሰ በላ ተብለሽ እንዳትታሰሪና እንዳትዘብጥያ እንዲያበዘብሽ ብትጠነቀቂ ነው የሚሻልሽ።
ኦይ ጉድ እኮ ነው። አገኘው ብለሽ ስትበይ በኋላ እንዳትባሊ። ደስትዋው ደግሞ እውነቱን ነው ደስትሽ። እንግዲህ አብረናቸው ቆየ ነው እኔ ውዴቱ መለሰና ደስታው ፈንታው ጋር በመሆን ነበር። ቸር አይለፋችሁ፣ ክፉ አያገኛችሁ። ሰላም ቆዩልን።
ሰላሙን አለማች ሰላሙን።